እፎይታ የሚሰጥ ኢየሱስ አለ።
አሜን አሜን አሜን።
ለደካሞች በመመለስና በማረፍ ትድናላችሁ። በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል።
ሃሌሉያ።
ኑ ተመለሱ ከኃጢአት ከደዌ፣ በኢየሱስ ስም ተፈወሱ። የምስራቹ ለእናንተ ነው፣ በወንጌል እምነት ተፈወሱ። የመስቀሉ ቃል ለታመኑበት ኃይል አለውና የሚያድን። እኛም አይተናል፣ ምስክር አለን ለተፈጸመው በነፍሳችን።
አሜን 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 አሜን።
በመመለስና በማረፍ ትድናላችሁ። በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። እንዲህ ያለውን ታላቁን መዳን ብዙዎች ንቀው ቸል ብለው ወደ ዕረፍት ሳይገቡ ቀሩ በምድረ በዳ ተቅበዝብዘው። አንተስ ወንድሜ እንዲሁም ምን ይሆን ዛሬ ምላሻችሁ ለሕይወታችሁ ለሰላማችሁ የክብር ጌታ ሲጠራችሁ? በመመለስና በማረፍ ትድናላችሁ።
አሜን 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 አሜን።
በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ
ይጠራችኋል። ለጌታ ክብር ይሁን። ቅዱሳን፣ በጌታ በኢየሱስ ስም ደግሜ ሰላም እላችኋለሁ። እንደምናችሁ፣ እንዴት ሰነበታችሁ? የረዳን በያለንበት ጥበቃውን ለእኔና ለእናንተ ያበዛ አምላካችን እግዚአብሔር ስሙ የተባረከ ይሁን። ዛሬ ይዤላችሁ የመጣሁት የእግዚአብሔር ቃል ሐሳብ መለወጥ ወዴት የሚል ነው። መለወጥ ወዴት? ለውጥ በየዕለቱ ነው የሚከናወነው በሰው ልጅ ሕይወት ውስጥና ይሄ በየዕለቱ የሚከናወን ለውጥ ሰውን ወዴት እያደረሰው ነው የሚለውን እንመለከታለን። ከዛ በፊት ግን እንደው መነሻ እንዲሆነንና መለወጥ ምን ማለት እንደሆነ የበለጠ መረዳት እንድንችል፣ አለመለወጥም ምን ማለት እንደሆነ የበለጠ መረዳት እንድንችል ከዕብራውያን መጽሐፍ ምዕራፍ 13 ቁጥር 8 አነባለሁ። ዕብራውያን ምዕራፍ 13 ቁጥር 8 ምን ይላል? ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው ይላል። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው። በዚህ ክፍል ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ባህሪ ሲናገር ጌታ ኢየሱስ ክርስቶስ ትላንት እንደነበር ነው ዛሬም፣ ትላንት ባለው ክብር ነው ዛሬም፣ ትላንት ባለው ስልጣን ነው ዛሬም፣ ትላንት ባለው ፍቅር ነው ዛሬም። ጌታ ኢየሱስ ክርስቶስ ጋር መለወጥ የሚባል የለም። እግዚአብሔር ጋር መለወጥ የሚባል ነገር የለም። እግዚአብሔር አይለወጥም። ጌታ ኢየሱስ አይለወጥም። የትላንቱ አዳኝ ዛሬም አዳኝ ነው። የትላንቱ ረዳት ዛሬም ረዳት ነው። የትላንቱ ፈዋሽ ዛሬም ፈዋሽ ነው ይልና ጌታ ኢየሱስ ክርስቶስ የማይለወጥ አዳኝ እንደሆነ፣ የማይለወጥ አምላክ እንደሆነ እንድንረዳ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው ይለናል። እንደው ባጭሩ እዚህ ውስጥ ያለውን ዋና ሐሳብ ብንፈልግ የምናገኘው ምንድን ነው? ጌታ ኢየሱስ ክርስቶስ አይለወጥም የሚል ነው። ጌታ ኢየሱስ ክርስቶስ አይለወጥም፣ እግዚአብሔር አይለወጥም። የነበረውን ማንነት፣ ለዘላለም የነበረውን ማንነት፣ ለዘላለም የነበረውን ባህሪ፣ ለዘላለም የነበረውን እውቀት ለዘላለም ይዞት ይኖራል፣ ባለመለወጥ ይኖራል። እንደኔና እንደናንተ ቀን ባለፈ ቁጥር፣ እድሜ በጨመረ ቁጥር የሚለወጥ አይደለም እግዚአብሔር፣ የሚለወጥ አይደለም አዳኙ ኢየሱስ። አንድ ቦታ ላይ ደከመኝ፣ አንድ ቦታ ላይ አቃተኝ የሚል አይደለም የሚል መልእክት ነው የሚያስተላልፈው። እና ይሄ ሐሳብ ምን ያሳየናል? እግዚአብሔር የማይለወጥ አምላክ መሆኑን ያሳየናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የማይለወጥ አዳኝ መሆኑን ያሳየናል። አምላክነቱ፣ መለኮታዊ ባህሪው፣ አዳኝነቱ እንደ ሰው ጊዜና ሁኔታን እየተመለከተ የሚለወጥ እንዳልሆነ ያሳየናል። እንግዲህ ይህን ያህል ካልኩ በኋላ ላይ ምናልባት እመለስበታለሁና ከምናገረው ሐሳብ ጋር በግልጽ መልእክቴን ማስተላለፍ እንዲችል መለወጥ ወዴት የሚል ነው የዛሬው ርዕሴ ዋና ሐሳብ። ለምንድን ነው መለወጥ ወዴት ነው ብዬ ያልኩት? በዘመናችን እኔና እናንተ እያየን ብዙ ነገር በከፍተኛ ፍጥነት እየተለወጠ፣ በጣም ብዙ ነገር በከባድ ፍጥነት እየተለወጡ ነው። የሰው ልጅ አኗኗር ተለውጧል። ለምሳሌ የሰው ልጅ አኗኗር ስንመለከት አሁን እኔ በሮም ከተማ ቁጭ ብዬ ከተለያየ አገር የምትሰሙትን መልእክት እያስተላለፍኩ ነው። አንድ አካባቢ፣ አንድ ሰፈር፣ አንድ ትንሽ ገጠር ከተማ ውስጥ እንደሚኖሩ ጥቂት ሰዎች፣ በደንብ እንደሚተዋወቁ ሰዎች ወይም አንዱ የአንዱን መውጣት መግባት በቀላሉ እንደሚረዳ አይነት ሁኔታ እየኖርን ነው። እና ይሄ globalization የሚሉት ቴክኖሎጂው ዓለምን በከፍተኛ ፍጥነት ከመለወጡ የተነሳ እኔ እዚህ ያለሁት ሰው ካላችሁበት ቦታ ያሰማችኋለሁ። ይሄ ለውጥ አልነበረም አስቀድሞ፣ ይሄ እውቀት አልነበረም አስቀድሞ። እና ዓለም በከፍተኛ ፍጥነት እየተለወጠች ሰውን በቀላሉ communicate እንዲያደርግ፣ በቀላሉ እንዲገናኝ፣ በቀላሉ እንዲወያይ፣ በቀላሉ ሐሳብ እንዲለዋወጥ እያደረገች ነው። ለውጥ ነው ይሄ። ይሄ ለውጥ ነው። ሰዎች ከቦታ ቦታ ለመጓጓዝ አስቀድሞ ወራት ይፈጅባቸው ነበር። ለረዥም ወራት ይጓዙ ነበር። ለወራት መጓዝ የማይጓዙ ምናልባት ለቀናት የማይጓዙ ከሆነ ምናልባት ለሳምንታት እንዲህ አይነት ነበር። እና በአሁኑ ጊዜ ብዙ ነገር መለወጡ የተነሳ ለውጥ ስላለ ነገሮች ከቀን ወደ ቀን ለበጎ እየተለወጡ ስለሆነ ሰዎች በአጭር ሰዓት ውስጥ ወራት ይፈጅ የነበረውን መንገድ በአጭር ሰዓታት ውስጥ ይጓዙታል። ለውጥ አለ ማለት ነው። ቀኑን ሙሉ ይጓዝ የነበረውን በእግሩ ሰው አሁን ግን በደቂቃዎች ውስጥ ይጓዛል። ለውጥ አለ እና ብዙ ከፍተኛ ለውጥ እናያለን የሚለው ላሳያችሁ። ለምሳሌ አስቀድሞ ይሄ አሁን ያለንበት ቴክኖሎጂ ከመምጣቱ በፊት የተጻፈልን ደብዳቤ እንዲደርሰን ወራት፣ ሳምንታት ወይም ቀናትን መጠበቅ ነበረብን። ፖስታ ቤት እየተመላለስን ሳጥናችንን ከፍተን ምን ነው አልመጣም እያልን ልኳል ወይ ወይስ መንገድ ላይ ጠፍቷል ብለን ከተጨነቀን በኋላ ነበር የሚደርሰን። በአሁኑ ጊዜ ግን በሰከንዶች አለያም በደቂቃዎች ውስጥ በኢሜይል የተጻፉ ደብዳቤዎች ወዲያው ይደርሱናል። ተለውጧል ነገር፣ ብዙ ነገር ተለውጧል። አሁን የምናገረው ንግግር፣ እኔ ከእናንተ ጋር እየተነጋገርኩ ያለሁት ንግግር ከኔ ጋር ተነስቶ እናንተ ጋር እስኪደርስ ድረስ ከ30 ሰከንዶች ባነሰ ፍጥነት ነው የሚደርሰው። እኔ ተናግሬ 30 ሰከንድ በማይሞሉ ጊዜዎች ውስጥ ይደርሳችኋል። አስቀድሞ ግን እኔ ካለሁበት ቦታ የምናገረው ንግግር ይሄ ለውጥ ባይመጣ ኖሮ፣ ይሄ ቴክኖሎጂ ባይመጣ ኖሮ፣ ይሄ እውቀት ባይመጣ ኖሮ እኔ እዚህ ጋር ሆኜ የምናገረው ንግግር እዚህ እኔ የምኖርበት ቀበሌ ውስጥ፣ እኔ የምኖርበት አካባቢ ውስጥ ባሉ ሰዎች እንኳን እንዲሰማ አስቸጋሪ ነው፣ አስቸጋሪ ነው፣ አይሰማም ነበር፣ ችግር ነበር። አሁን ግን በቀላሉ እናንተ ጋር ይደርሳል። በ30 ሰከንድ ጊዜ ውስጥ ወዳላችሁበት ይመጣል እና ብዙ ነገር ተለውጧል።
የኮሮና ቫይረስን ስርጭት ለመከላከል ሲባል ትምህርት ቤቶች ከተዘጉ በኋላ ድሮ የግድ ልጆቻችን ለመማር ትምህርት ቤት መሄድ ነበረባቸው። አሁን ግን ቤታቸው ቁጭ ብለው ይማራሉ። ከአስተማሪዎቻቸው ጋር እየተነጋገሩ፣ እየተያዩ፣ እየተደማመጡ፣ ለሚጠየቀው ጥያቄ መልስ እየሰጡ፣ ጽፈው መልስ እየሰጡ፣ ተናግረው መልስ እየሰጡ ከቤታቸው እየተማሩ ነው። ይሄም ለውጥ ነው። አሁን እስካሁን እያየናቸው ያለናቸው ለውጦች በጎ በጎ የሚባሉ ለውጦች በምድር ላይ አሉ። ለውጡ ወደ ያለው ነው ጥያቄ ወገኖቼ፣ በእግዚአብሔር ቃል እንድንመዝነው ነው ይሄንን የምል ያለሁት። ለውጥ አለ፣ አዎ። ስለዚህ ህፃናት ልጆቻችን እኔና እናንተ እድሜያችን ከፍ ካለ በኋላ በስንት ፍለጋ አግኝተን መንካት የጀመርነውን ኮምፒውተር ገና ከልጅነታቸው ይጠቀሙበታል፣ ይማሩበታል፣ ይወያዩበታል። ብዙ ለውጥ እየመጣ ነው በምድር ላይ። ትልቁ ጥያቄ መሆን ያለበት ይሄ ለውጥ ወዴት ሊያደርሰን ነው? ምንድን ነው ይሄ ለውጥ? ይሄ ለውጥ በጎ ነው ወይ? በጎ ብቻ ነው ወይ የሚለውን መመልከት ግን በጣም አስፈላጊ ነው። ዛሬ ትምህርት ለመማር የግድ ሰዎች ዩኒቨርሲቲ ግቢ መግባት የለባቸው። ሰዎች ከያሉበት አስተማሪዎቻቸው ጋራ በቀጥታ በመነጋገር፣ በተልእኮ፣ በተለያየ መንገድ የዘመኑን ቴክኖሎጂ በመጠቀም መማር ይችላሉ። ስለዚህ ሰው አሁን እኔ መማር አልቻልኩም ብሎ ማመካኘት አይችልም። ምንም እንኳን በቂ ጊዜ ባይኖረውም ለመማር ካለበት ኃላፊነት እና ጫና የተነሳ ግን የተወሰነች ደቂቃ ቢሆን፣ የተወሰነ ሰዓት ቢሆን ሰውቶ መማር የሚችልበት ሁኔታ ተመቻችቷል። ለምን? ዩኒቨርሲቲው ቤቱ ድረስ መጥቶለታል። ትምህርቱ ቤቱ ድረስ መጥቶለታል። መጽሐፍትን ለማንበብ ዛሬ በእጃችን ባሉ ስልኮች፣ ኮምፒውተሮች፣ ታብሌቶች ላይ መጽሐፍትን ለማንበብ በቀላሉ ቤታችን ቁጭ ብለን ነው የምንገዛው። መጽሐፉ እቤት ድረስ ይመጣና ኮምፒውተር ውስጥ እናገኘዋለን፣ ስልካችን ላይ፣ ታብሌታችን ላይ እናገኘዋለን። ብዙ ለውጥ አለ ማለት ነው። ምድር ላይ ብዙ ለውጥ አለ ማለት ነው። እየተያየን ነው የምናወራው። ወደ የሱቆች መሄድ አያስፈልግም። ቤታችን ቁጭ ብለን የምንበላውን ምግብ ማዘዝ እንችላለን። ይዘውልን ይመጣሉ። ቤት ቁጭ ብለን ያዘዝነውን ምግብ ይዘውልን ይመጣሉ። እና ብዙ የተሻሉ ነገሮች እየተሰሩ ነው የሚያሰኙ፣ ብዙ ጥሩ የሚባሉ ለውጦች እየመጡ ነው የሚያሰኙ ነገሮች በዙሪያችን እናያለን። በሕክምናው ዘርፍ ያለውን ነገር ስንመለከት፣ በሕክምናው ዘርፍ ያለውን ለውጥ ስንመለከት ባለሙያዎችን በማፍራት፣ አዳዲስ መድኃኒቶችን በመፈለግ ለተደረጉ ጥረቶች እንደው specialize ያደረጉ ዶክተሮችን፣ ነርሶችን፣ መድኃኒት ቀማሚ company ዎችን ለመፍጠር የተደረገው ከፍተኛ ጥረት ብዙ ለውጦችን አምጥቷል። በተወሰነ ደረጃ የሰው ልጅ ያለ ጊዜው እንዳይሞት፣ የሰው ልጅ ከሚሞትበት፣ በበሽታ ሊሞት ከሚችልበት እድሜ በመድኃኒቱ ምክንያት ትንሽ እድሜው ጨምሮ መኖር እንዲችል የሚያደርጉ ጥረቶች ተደርገዋል። ለዚህ ነው እንግዲህ ሐኪም ባለበት አገር፣ ሕክምና ባለበት አገር፣ በቂ መድኃኒት ባለበት አገር ሰው በመድኃኒት survive ማድረግ ይችላል። በመድኃኒት ትንሽ እድሜ ይጨምራል። ምንም እንኳን ሞትን መከላከል ባይቻልም የሰውን እድሜ ማስረዘም ተችሏል። ስለዚህ ሕክምናው ለውጥ አምጥቷል ማለት ነው። በሕክምናው መስክ የዶክተሮቹ ምክር፣ የነርሶቹ ምክር፣ አስተምህሯቸው በሰለጠነው ዓለም ውስጥ ሰው ባለመጠንቀቅና ባለመታከም እንዳይሞት በቂ አስተዋጽኦ አድርጓል። በጎ የሆነ አስተዋጽኦ አድርጓል። አንዳንድ ጊዜ በዚህ ጣሊያን ውስጥ ካሉ ሰዎች ጋር ስነጋገር አስቀድሞ እኮ እኛ ይሄ mortalità infantile የሚባል ወይም የህፃናት መሞት የሚባለው ነገር በጣም ከፍተኛ ነበር፣ አሁን ግን ቀንሷል ይሉና እንዴት ቀነሰ ስላቸው ለመድኃኒት ምስጋና ይግባው፣ ለሕክምና ምስጋና ይግባው ይላሉ። እና ለውጥ መጥቷል ማለታቸው ነው። ሕክምና ለውጥ መጣ፣ ልጆች በህፃንነታቸው በጨቅላነታቸው አይሞቱም፣ ተገቢው ሕክምና ይሰጣቸዋል ይላሉ። ለውጥ መጥቷል ማለት ነው። እንደዚህ አይነት ለውጥ አለ ማለት ነው። ግን ይሄ ለውጥ ወዴት እየወሰደን ነው የሚለው ቆም ተብሎ ሊጠየቅ የሚገባ፣ ሊታይ የሚገባ ነው። ምንም እንኳን የዚህ የኮሮና ቫይረስ ስርጭት በሰዎች መድኃኒት ተገኝቶለት ልንቆጣጠረው አልቻልንም ቢሉም እንኳን፣ መድኃኒት አልተገኘለም፣ መቆጣጠር አልተቻለም፣ በዚህ ምክንያት የሚሞቱ ሰዎች ቢኖሩም እንኳን አሁንም ቢሆን በሕክምናው ዘርፍ ወይም የተለያዩ ማሽነሪዎችን በመፈልሰፍ በእነዚህ ማሽነሪዎች አማካኝነት ሰዎች እንዲተነፍሱ በማድረግ የተወሰኑ ሰዎችን ሕይወት ከመሞት እንዳዳኑ ሰምተናል። በመገናኛ ብዙሃን በ artificial መንገድ ሰው ነፍሱ ተደርጎ የተረፉ አሉ። አንዳንዶቹ በ artificial መንገድ እንዲተነፍሱም ተደርጎ ሞተዋል። አንዳንዶቹ ግን በ artificial መንገድ እንዲተነፍሱ ተደርጎ በሕይወት ተርፈዋል። ከዚህ የተነሳ የሀገራችን መንግስትና ሕዝብም እነዚህን ማሽኖች እንድንገዛ ዜጎቻችን ከያላችሁበት ኃላፊነት የሚሰማችሁ፣ ሰብአዊነት የሚሰማችሁ እባካችሁ ድጋፍ አድርጉ የሚል ጥያቄ አቅርቧል። ይህ ማለት በዚህ ሰው በሰራው፣ ሰው በእውቀቱ ባመጣው ለውጥ ምክንያት፣ ማሽን ምክንያት የሰውን ነፍስ በተወሰነ ደረጃም ቢሆን ማዳን ተችሏል ማለት ነው። ስለዚህ ለውጦች አንዳንድ በጎ ተጽዕኖ እንዳመጡ እንመለከታለን። ብዙ ነገር መዘርዘር እንችላለን። እነዚህን ሁሉ ስንመለከት የሰው ልጅ ሁኔታዎችን ለመለወጥ፣ ችግሮችን ለማስወገድ ባደረገው ጥረት ውስጥ በጎ ነገሮች መስራቱን እንመለከታለን። አንዳንድ በጎ ነገሮች፣ የሰውን ኑሮ የተሻለ የሚያደርጉ ነገሮች መፈጠር እንመለከታለን። በጎ ውጤቶች ላይ መድረሱን እንመለከታለን። እንዲህ ያለውን እውቀት፣ እንዲህ ያለውን በጎ ነገር ወደ ሰዎች የሚያመጣ እውቀት ለሰው የሰጠ እግዚአብሔር ስሙ የተባረከ ይሁን። ግን ችግሩ የሰው ልጅ በጎ ነገር ብቻ አይደለም ያገኘው። በሰው ዓለም ውስጥ የመጣው ለውጥ በጎ ነገር ብቻ አይደለም። ለውጡ ምንም እንኳን አኗኗርን ቢለውጥም፣ ምንም እንኳን communicate የምናደርግበትን መንገድ ቢለውጥም፣ ምንም እንኳን የምንገዛበትን የምንሸጥበትን መንገድ ቢለውጥም፣ ይሄ ለውጥ እግዚአብሔርን ከውስጡ ያስወጣ ከመሆኑ የተነሳ፣ የእግዚአብሔርን ቃል ከውስጡ ያስወጣ ከመሆኑ የተነሳ፣ በእግዚአብሔር የማይመራ በሰዎች ፍላጎት የሚመራ ከመሆኑ የተነሳ ይሄ ለውጥ ከፍተኛ አደጋ በሰው ሕይወት ላይ የጋረደ ወይም ደግሞ በሰው ፊት ያስቀመጠ መጥፎ ለውጥም አምጥቷል። አጥፊ ለውጥም አምጥቷል። ምነው ቢባል ለውጡ የሚመራው በእግዚአብሔር ቃል በሚመራ አእምሮ ሳይሆን ለውጡ የሚመራው እግዚአብሔርን ፈጽሞ አንፈልግም በሚል ሰብአዊ አእምሮ ከመሆኑ የተነሳ ሕግ ለእግሬ መብራት ለመንገዴም ብርሃን ነው የሚለውን መርህ ተከትሎ የተሻለ ለውጥ ለማምጣት የሚጥር ሳይሆን ያለ እግዚአብሔር ፈቃድ እኔ ወደምፈልገው ልድረስ፣ እግዚአብሔር አያስፈልገኝም፣ የእግዚአብሔር ሕግ አያስፈልገኝም፣ መንፈሳዊነት አያስፈልገኝም፣ እኔ የምመኘውን መሆን እችላለሁ የሚል ለውጥ ከመሆኑ የተነሳ አሁን ከላይ የጠቀስኳቸውን በጎ ለውጦች ብቻ ሳይሆን በጣም አስከፊና አሳዛኝ የሆኑ ለውጦች በምድር ላይ እየመጡ ነው። በሰው ሕይወት መካከል እየመጡ ነው። ስለዚህ ይሄ ለውጥ የምናየውን በጎ ነገር ብቻ እንዳመጣ አስበን ምንም ጉዳት እንደሌለው ልንገምት አይገባም። በጎ በጎ ነገሩ ብቻ ታይቶን መጥፎ መጥፎ የሆነው፣ ጸያፍ ጸያፍ የሆነው ነገር ግን ሊሰወርብን አይገባም። በመልካሙ ለውጥ መጥፎዎቹን ለውጦች መግድ የለብንም፣ መመልከት ነው ያለብን። በመሰረቱ ወገኖች፣ በመሰረቱ ዓለም ስህተቷ የጀመረው መመሪያዋ የእግዚአብሔር ቃል መሆኑ የቆመለት ነው። መመሪያዋ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው የሚለውን የእግዚአብሔር ቃል እውነት የጣሰለት ነው። መዝሙረኛው ሕግ ለእግሬ መብራት ነው ለመንገዴም ብርሃን ነው ብሎ ሲል እኔ የማደርጋቸውን ነገሮች በሙሉ የማደርገው በቃልህ ቅጥር ውስጥ ቆሜ ነው፣ በአባትነትህ በአምላክነትህ ቅጥር ውስጥ ቆሜ ነው። የምፈልገውን ሳይሆን አንተን የሚያከብርህን ነገር መርምሬ ፈልጌ በሚያከብርህ መንገድ በሕይወቴ ለውጥ ለማምጣት፣ በሕይወቴ ፍሬያማነትን ለማምጣት፣ በሌሎችም ሰዎች ሕይወት ውስጥ ፍሬያማነትን ለማምጣት እተጋለሁ ነው ያለው። አሁን ግን ያለው ትጋት በእግዚአብሔር ቃል ያልተመረመረ ስለሆነ የጠቀመውን ያህል ከፍተኛ ጉዳት በምድር ላይ አምጥቷል። ሰው ለምሳሌ በሕክምናው ረገድ በቀዶ ጥገና ከፍተኛ ጉዳት ሊያመጡ የሚችሉ፣ ነፍስን ያለ ጊዜ ሊያጠፉ የሚችሉ በሽታዎችን ከሰዎች ውስጥ በማውጣት ሰዎች ዕድሜያቸው እንዲረዝም፣ እንዲቀጠል፣ ያለ ጊዜ እንዳይሞቱ ጥረት አድርጓል። ይህም ጥሩ ለውጥ ነው። በአሁኑ ጊዜ እንዲያውም እንደሚባለው ከሩቅ አገር ቴክኖሎጂውን በመጠቀም አንዱ ከተማ ውስጥ ያለውን ሰው በማሽን ቀዶ ጥገና ማድረግ ይቻላል ይላሉ። ይህም ጥሩ ለውጥ ነው። ታዲያ ይኸው ቀዶ ጥገና ደግሞ እግዚአብሔርን በጣም በሚያሳዝን መንገድ፣ ሰው ሆኖ መፈጠርን ሰው እንዲጠላ በሚያደርግ መንገድ፣ ሰውን ሊጠቅም፣ ሰውን ከሞት ሊያተርፍ ይደረግ የነበረው ቀዶ ጥገና አሁን ደግሞ ሰውን ሊያዋርደው እየተደረገ ነው።
ሰውን እግዚአብሔር ከሰጠው ማንነቱ ሊያሳንሰው እየተደረገ ነው። በቀዶ ጥገና ወንዱ ሴት ለመሆን እየጣረ ነው። ሴቷ ወንድ ለመሆን እየጣረች ነው። ይሄም ለውጥ ነው። እግዚአብሔር ዓይናችንን ይክፈት ወገኖች። ይሄም ለውጥ ነው። ወንዱ ሴት ለመሆን ይጥራል፣ ሴቷ ወንድ ለመሆን ትጥራለች። በመሰረቱ የማይቻል ነገር ነው። ምናልባት ያንን የሰው ማንነት፣ የሰው አካል፣ የሰው ስጋ በቀዶ ጥገና ለውጥ ያመጡለት ይሆናል እንጂ እግዚአብሔር ለሰው ልጅ የሰጠውን ያን አእምሮ፣ ያን ማንነት፣ ያን ስብዕና ግን መቀየር አይቻልም። ነፍስ ውስጥ ያለውን ጩኸት ግን መቀየር አይቻልም። ለውጡ ግን ሰው ራሱንም እንዲክድ እያደረገው ነው። ለውጡ ግን እግዚአብሔር ለሰው የሰጠውን ያንን የከበረ ማንነት እንዲንቀው፣ እንዲያጣጥለው፣ እኔ አይደለሁም እንዲል እያበረታታ ነው። ለውጡ ወዴት እየወሰደን ነው ስንል በአንድ ጎን የተሻለ ነገር ሰርቷል። ትላንት በአንድ ቀን በወር የማይደረስበትን በ3 ወር የማይደረስበትን በአንድ ቀን መድረስ ችለናል ስንል፣ በሌላ ጎን ደግሞ ትላንትና የከበረ የተባለውን ማንነት አሁን ደግሞ የሚያዋርድ ለውጥ መጥቷል እንሰማለን፣ እናያለን። ለካ በዚህ ዓለም የሚመጣው ለውጥ በጎ ብቻ ሳይሆን ፈጽሞ የተበላሸም ነው። ፈጽሞ ከእግዚአብሔር ቃል ጋር የተጣላ ነው። ቅድም ላሳያችሁ እንደሞከርኩት ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ እንደተጻፈ ሰው እየተመራ ያለው በእግዚአብሔር ቃል ካለመሆኑ የተነሳ፣ በእግዚአብሔር መንፈስ ካለመሆኑ የተነሳ የሚያደርጋቸውን ነገሮች ሁሉ የሚያደርገው በራሱ ምኞት፣ በሰይጣን ምኞት፣ በሰው ክፉ ምክር ላይ ተመስርቶ ስለሆነ ሰው ራሱን እያዋረደ ነው። ሰው ከተፈጠረ ተፈጥሮ ውጪ ለመኖር እየሞከረ ነው። ያ ብቻ አይደለም። አሁን ያለውን ለውጥ ስንመለከት፣ በአሁኑ ጊዜ ያለውን ለውጥ ስንመለከት በእኔና በእናንተ እድሜ እንኳን የዛሬ 20 ዓመት አካባቢ፣ የዛሬ 30 ዓመት አካባቢ ወንጀል ነው፣ ኃጢአት ነው፣ ሊደረግ አይገባም ተብሎ በሰው ሕግ ይታወቅ የነበረው በእግዚአብሔር ቃል ደግሞ አጸያፊ፣ እርኩሰት፣ ነውር ተብሎ የተገለጠው ያ እርኩስ ነገር፣ ያ ሰዶማዊነት፣ ያ ፈሪሃ እግዚአብሔር የሌለው የህይወት አካሄድ በአሁኑ ጊዜ ግን ለውጥ ከመምጣቱ የተነሳ የህግ ሽፋን፣ የህግ ከለላ አግኝቶ መብት አግኝቶ ተቀባይነት እንዲያገኝ ተደርጓል። ለውጥ ነው። ይሄም ግን ለውጡ ወዴት እየወሰደን ነው ነው ጥያቄው። ወገኖቼ ወደ ህይወታችን የሚመጣው ለውጥ እግዚአብሔርን ወደ አለመፍራትና ወደ መርከስ የሚያመጣን እንዳይሆን ጌታ ይርዳን። መለወጥ እኮ ጥሩ ነው፣ ግን መለወጥ እግዚአብሔርን ወደ መምሰል መሆን አለበት። መለወጥ እኮ ጥሩ ነው እኮ የእግዚአብሔር ቃል በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ተለወጡ ተብለናል። ለውጥ ይምጣ በሕይወታችሁ ተብለናል። ለውጡ ግን መሰረቱ የእግዚአብሔር ቃል ይሁን ነው የተባለው። ተለወጡ፣ እወቁ፣ እደጉ ተብለናል። እደጉ የተባለው ግን ራሳችንን ወደ መምሰል አይደለም፣ ዓለምን ወደ መምሰል አይደለም፣ ሰይጣንን ወደ መምሰል አይደለም፣ የእግዚአብሔር ቃል የሚጠላቸውን ነገሮች ወደ መምሰል አይደለም። እደጉ የተባልነው ሊያድነን የመጣው ጌታችንን መድኃኒታችንን ኢየሱስ ክርስቶስን ወደ መምሰል ነው እንጂ ዓለም ወደምታቀርብልን proposal አይደለም። ዓለም ያቀረበችው ሁሉ አይደለም ትክክል ወገኖቼ። ዓለም በምታቀርበው ነገር ውስጥ አንዱ መልካም ነው፣ ሌላኛው ክፉ ነው። የትኛው መልካም ነው፣ የትኛው ክፉ ነው የሚለውን መመዘኛችን ግን ቅዱሱ የእግዚአብሔር ቃል መሆን አለበት። ይሄንን ማድረግ ካልቻልን ለውጥ ነው ስላሉን ብቻ፣ ኑሮን የተሻለ ያደርገዋል ስላሉን ብቻ፣ አውቀዋል ተምረዋል የሚባሉ ሰዎች ነገር ግን እግዚአብሔር የሌላቸው፣ ነገር ግን የእግዚአብሔር መንፈስ የሌላቸው፣ ነገር ግን የእግዚአብሔር ቅዱስ ቃል የሌላቸው ሰዎች ተሰብስበው ለዚያ ነገር ስላጨበጨቡለት ወይም ስላመሰገኑ ብቻ ያንን ለመቀበል ብንነሳና ብንከተል ተለወጡ የተባለበት እውነተኛውን ለውጥ የዘላለምን ሕይወት የሚያወርሰውን ለውጥ ትተን እግዚአብሔርን ወደ አለመፍራትና ራስን ወደ ማዋረድ ልንመጣ እንችላለን። ለዚህ ነው ለውጥ አለ። ለውጡ ግን ወዴት የሚሄድ አይነት ለውጥ ነው? ወዴት ነው ሰው እየተለወጠ ያለው? ወዴት ነው ትውልዱ እየተለወጠ ያለው? አሁን በምድር ላይ ለውጦች አሉ። ለውጡ ግን በአብዛኛው እግዚአብሔር የለሽ ነው። መድረሻው ገሃነም ነው። ለውጡ ግን በአብዛኛው ሰውን የሞራል ዝቅጠት ውስጥ የሚከት ነው። እግዚአብሔርን አለማወቅ፣ ሰውን አለመውደድ፣ አለማክበር፣ በራስ ወዳድነት፣ በንፉግነት፣ በረከሰ ሕይወት፣ በአስመሳይነት ሰውን እየሞላ ያለ ህይወት ነው። ለውጥ አለ። ለውጡ ወዴት ወሰደን? ለውጡ ትውልዱን ወዴት ወሰደው? ይሄን መመልከት ግን ለእያንዳንዳችን በጣም አስፈላጊ ነው። አያችሁ፣ በአሜሪካም በአውሮፓም አስቀድሞ እንደ ግብረ ሰዶማዊነትን የሚጽፉ ህጎች ነበሩ። ምክንያቱም እነዚህ አገሮች መሰረታቸው የክርስትና መሰረት ነበር። በተለይ አሜሪካንን የመሰረቱት አብዛኞቹ ከአውሮፓ በእምነታቸው ምክንያት ተሰደው የሄዱ ክርስቲያኖች ነበሩ። መሰረታቸው የእግዚአብሔር ቃል ነበር። ከዚህ የተነሳ በምክር ቤቶቻቸው ቢሆን በፍርድ ቤቶቻቸው ቢሆን የምታገኙት የእግዚአብሔርን ቃል የተወሰነ part ተወስዶ ተንጠልጥሎ ነበር የምታገኙት፣ አስርቱን ትእዛዛትን የመሰሉትን። በገዛቸውም ላይ ስትመለከቱ በእግዚአብሔር እናምናለን፣ in God we trust የሚል ጽሑፍ ታገኛላችሁ። በእግዚአብሔር እናምናለን። ስለዚህ የሚያደርጉት ነገር ሁሉ ወደ አገራቸው ወደ ሕዝባቸው እንዲመጣ የሚፈልጉት ሁሉ እግዚአብሔርን በመፍራትና በማወቅ ላይ የተመሰረተ ስለነበረ ያቺ አገር በፍጥነት አደገች። እድገቷ ከሷ አልፎ ለሌሎች የሚተርፍ ሆነ። አሁን በኋላ ግን ያንን ወደ እድገት ያመጣቸውን ያንን ለሌላው በረከት እንዲሆኑ ያደረጋቸውን የእግዚአብሔርን ቃል በመርሳት የሰው ፍላጎት የእግዚአብሔርን ሕግ ገፍትሮ እያስወጣ የሰይጣን ምኞት በሰው ውስጥ ሾልኮ ወደ ቤተ መንግስት እየገባ ወደ ፓርላማዎች፣ ወደ ሕግ መወሰኛ ምክር ቤቶች እየገባ ሰውን የኃጢአትን አረፋ የሚደፍቅ በምኞቱ ባህር ውስጥ የሚዋኝ የረከሰ ህይወት ለመምራት ራሱን አሳልፎ የሰጠ አድረገው። ወገኖቼ ለውጥ አለ። ለውጡ ግን ወዴት እየሄደ ነው ብሎ መጠየቅ ብልህነት። የምናደንቃቸው ለውጦች፣ የምንገረምባቸው ለውጦች በውስጣቸው የደበቁት ምንድን ነው? ጎን ለጎን አብረው ይዘውት እየመጡት ያሉት ነገር ምንድን ነው? መመልከት ብልህነት ነው ወገኖች። ለዚህ ነው አንድ ዘመዴ አንድ ጊዜ መልእክት ላከልኝ። የላከልኝ ፎቶ ነበር እና ፎቶው ምንድን ነው የሚያደርገው? መጽሐፍ ቅዱስን እንደዚህ ይዞ እንደዚህ አድርጎ ዓለምን በመጽሐፍ ቅዱስ ውስጥ አሻግረህ እያት ይላል። ዓለምን በመጽሐፍ ቅዱስ ውስጥ አሻግረህ እያት። ይህ ዘመዴ ወደ ጌታ ያመጣሁትን የነበርኩና በላከልኝ ፎቶ በጣም ተገረምኩ። ጌታ ሆይ ምን ያህል አሳደግ ያህል በመንፈሳዊ ሕይወቱ እንዲያድግ አደረግከው። ዛሬ እኮ እኔን ወደ ጌታ ያመጣሁትን ሰው ዓለምን በእግዚአብሔር ቃል አሻግረህ እያት ብሎ ሲለኝ የመብሰሉ ምልክት ነው አልኩ። ዛሬ እኮ ትውልድ የጠፋ ያለው እውቀት ነው እያለ፣ ጥበብ ነው እያለ፣ ስልጣኔ ነው እያለ እየጠፋ ያለው ነገሮችን የሚያይበት መነጽር የእግዚአብሔር ቃል መሆኑ ቀርቶ ምኞቱ፣ ፍላጎቱ ወይም ሰዎች የሚነግሩት ነገር ስለሆነበት ነው። ወገኖቼ እንመለስ። እውነተኛ ለውጥ መለወጥ ካለብን ነገሮችን አሻግረን ማየት ያለብን በእግዚአብሔር ቃል እውነት ውስጥ ነው። በቃሉ መፈተሽ አለባቸው። የምናስባቸው የምናቅዳቸው ወደኛ የሚመጡ በ proposal መልክ የሚመጡ እንዲህ ብታደርጊ እኮ ጥሩ ነው፣ እንዲህ ብታደርግ እኮ ጥሩ ነው ብለው ሰዎች እንኳን ወደኛ ይዘውት የሚመጡት ሐሳብና እቅድ በሙሉ መጀመሪያ በእግዚአብሔር ቃል መፈተሽ አለበት። ይጠቅማችኋል ስለተባልን ብቻ ሳይሆን በእግዚአብሔር ቃል ተፈትሾ እንደሚጠቅመን እርግጠኛ ልንሆን ይገባል። አለበለዚያ አስቸጋሪ ሁኔታ ነው የሚመጣው። አዎ በምድር ላይ ለውጦች አሉ፣ ግን አብዛኛው እግዚአብሔር የለሽ ስለሆነ መድረሻው ገሃነም ነው። መድረሻው እርኩሰት ነው። መድረሻው ውድቀት ነው። በዓለም ላይ በከፍተኛ ሁኔታ በሽታ ከሚሰራጭባቸው ምክንያቶች አንዱ ግብረ ሰዶማዊነት ነው። ይሄ በጥናት የተደረሰበት ነው። መድረሻው ሞት ነው ማለት ነው። መድረሻው ገሃነም ነው ማለት ነው። ብዙ ለውጥ መጥቷል በአሁኑ ዘመን። የመጣው ለውጥ ግን አስፈሪ ነው። እንደ ኖህና እንደ ሎጥ ዘመን ሰዎች ያለ ሀፍረት ነውርን በአደባባይ ለመስራት የደፈሩበት ዘመን ነው። መጽሐፍ ቅዱሳችንን ስናነብ ሎጥ ይኖርበት ወደ ነበረው ከተማ ሁለቱ መላእክት በገቡ ጊዜ በከተማ ውስጥ የነበሩቱ እነዛ የሰዶምና ገሞራ ከተማ በነውር ውስጥ ተደፍቀው ይኖሩ የነበሩ ሰዎች እነዚህን ሁለት ሰዎች አስወጣልን ብለው በድፍረት የሰውን እንግዳ አስወጣ ብለው ሲመጡ ታገኟቸዋላችሁ። ኃጢአት እንደ መብት ተቆጥሮ በድፍረት በአደባባይ ነውርነቱ ተረስቶ የሚሰራበት ዘመን ነበር። አሁንም እንደዛ ነው። ሰዎች ራቁታቸውን ይወጣሉ። ሰዎች ነውርን በየአደባባዩ ሲፈጽሙት ታገኛላችሁ። እንደ ሎጥ እንደ ኖህ ዘመን ነገር ከፍተኛ ፍጥነት ወደ ገሃነም ለመግባት እየፈጠነ እየተለወጠ መሆኑን እናያለን። በጣም አሳዛኙ ነገር እንዲህ ያለው እርኩሰት እንደምን ተቆጥሯል፣ በአብዛኛው የእግዚአብሔርን ቃል በማያውቅ ሰው ዘንድ እንደምን ተቆጥሯል የሚለውን ስንመለከት እንደ ስልጣኔ ተቆጥሯል፣ እንደ እውቀት ተቆጥሯል። ክብራቸው በነውራቸው ነው ተብሎ እንደተጻፈ ነውር እንደ ክብር ተቆጥሯል፣ ነውር እንደ እውቀት ተቆጥሯል። ወገኖች ለውጡ ይሄ ነው። እንግዲህ ይሄን ያለነው ለውጥ ነውር እንደ ክብር ከተቆጠረ በአንጻሩ ክብር የሆነው ነገር እንደ ነውር ተቆጥሯል ማለት ነው። ሕይወት የሚሰጠው ነገር እንደ ሞት ተቆጥሯል ማለት ነው። በረከት የሚያመጣው ነገር እንደ መርገም ተቆጥሯል ማለት ነው። ለምን መርከስ ስልጣኔ ከተባለ አለመርከስ አለመሰልጠን ሆኗል። መቀደስ አለመሰልጠን ሆኗል። ኋላቀርነት ሆኗል። በአሁኑ ጊዜ የእግዚአብሔርን ቃል እንኳን እንዳያነብ ትውልዱ ያረጀው መጽሐፍ፣ ጊዜ ያለፈበት መጽሐፍ እያለን ነው ሰይጣን እያሉ ነው ሰዎች፣ በዚህ ነውር ውስጥ የተዘፈቁ ሰዎች። የእግዚአብሔር ቃል ግን ቅድም መጀመሪያ ላይ ስንገባ እንዳነበብኩላችሁ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው ተብሎ እንደተጻፈ አልተለወጠም፣ አይለወጥም። ትላንት የእግዚአብሔር ቃል ነበር፣ ትላንት ይሰራ ነበር፣ ዛሬ ይሰራል፣ ነገም ይሰራል። ለሚሰሙ፣ ለሚታዘዙ፣ ለሚከተሉት ሕይወትና በረከትን እንዲያጭዱ ያደርጋል። የእግዚአብሔርን ቃል ተከትሎ ጌታችንን መድኃኒታችንን ኢየሱስ ክርስቶስን በማመን መኖር ሕይወት ያወርሳል እንጂ ውድቀት አያመጣም። ሞኝነት ቢሉት እንኳን ለእኔና አንተ ግን የእግዚአብሔር ጥበብ የሆነውን ክርስቶስን መከተያ መንገዳችን ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስልጣኔ መስሎ በትምህርት ቤት ደረጃ እየተሰጠ ነው። ምን ያህል እውነት እንደሆነ አላውቅም። በመላ ዓለም ይሄንን ለማስፋፋት ጥረት እየተደረገ ነው። በትምህርት ቤት ደረጃ የጾታ ትምህርት ተብሎ ይሰጥ እየተባለ ነው። ልጆች ከልጅነታቸው ጀምሮ ወንዱ ሲፈልግ ሴት መሆን እንደሚችል፣ ሴቷም ስትፈልግ ወንድ መሆን እንደምትችል እየተነገራቸው ይደጉ እየተባለ ነው። ከተወለዱበት ቀን ጀምሮ አንተ ወንድ ነህ አትበሉት ወንዱን፣ ሴቷን ደግሞ አንቺ ሴት ነሽ አትበሏት። ባደገች ጊዜ ጾታዋን ትምረጥ፣ ባደገ ጊዜ ጾታውን ምረጥ እየተባለ ነው። ስልጣኔ ነው እንግዲህ ይሄ። ለውጡ ወዴት እንደወሰደን ተመልከቱ ወገኖች። እነሱ ሲያድጉ ይመርጡታል። እግዚአብሔር ሲወለድ ነው ሰውን ሰው ወንድ አድርጎ የፈጠረው፣ ሴትን ሴት አድርጎ ይፈጠራል። እግዚአብሔር ወንድ አድርጎ የፈጠረው የከበረ ነው፣ የተባረከ ነው። እግዚአብሔር ሴት አድርጎ የፈጠራት የከበረች ናት፣ የተባረከች ናት። ማንነቷን ስትጥል አይደለም፣ ማንነቱን ሲጥል አይደለም። ግን ስልጣኔ ተብሎ እውቀት ተብሎ ለውጥ መጣ ተብሎ እድገት መጣ ተብሎ ሰው ይህንን እንዲክድ እየተደረገ ነው። አእምሮን እያጠቡ ነው ከውስጡ፣ እውቀትን እግዚአብሔርን መፍራትን ከውስጡ እያጠቡበት ነው። የምናየው የምንሰማው የሞራል ዝቅጠት እጅግ ከፍተኛ ከመሆኑ የተነሳ በአሁኑ ዘመን ባለን ወላጆች ዘንድ፣ በአሁኑ ዘመን ባለን እግዚአብሔርን መፍራትና ጥቂትም ቢሆን እግዚአብሔርን መፍራትና ጌታን ኢየሱስ ክርስቶስን ማወቅን ባለን ሰዎች ዘንድ ጌታ ሆይ ለቀጣዩ ትውልድ ለልጆቻችን የሚጠብቃቸው ፈተና ምን አይነት ነው? ቀጣዩ ትውልድ ምንድን ነው የሚሆነው የሚል ስጋት እንዲፈጠር አድርጓል። ለውጡ ያመጣው ይሄ ነው። ለውጡ እኮ እንዲህ ፊት ለፊታችሁ ቁጭ ብዬ እንዳወራ ብቻ አይደለም ያደረገው። እኔ ከቤቴ ማወራውን እናንተ እዛ እንድትሰሙ ብቻ አይደለም ያደረገው። ለውጡ ጌታ ሆይ የልጆቻችን የወደፊት ዕጣ ፈንታ ምን ይመስላል? ትውልዱ በዚህ ከቀጠለ መጨረሻው ምንድን ነው? እግዚአብሔር መፈራት አቁሟል። ሰዎች መፍራት አቁመዋል። እግዚአብሔርም ዝም ያለ ይመስላል። ተዉት፣ ሌላውን ቤተ ክርስቲያን አካባቢም ከፍተኛ ነውር እየተሰራ ነው። ሰዎች በእግዚአብሔር ስም የእግዚአብሔርን ሕዝብ ግራ እያጋቡ ነው፣ እያስጨነቁ ነው፣ እየዘረፉት ነው። ምንድን ነው ቀጣዩ ነገር የሚል ፍርሃት ውስጥ፣ ጭንቀት ውስጥ፣ ጥያቄ ውስጥ ከቶናል። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ ሎጥ ይላል። ጻድቅ ሎጥ በኃጢአተኞች መካከል በአመፀኞች መካከል ሲኖር ጻድቅ ነፍሱን እያስጨነቀ ይላል። እና የምናየው ነገር የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 15 ዓመት ከምናየው ስናየው ከነበረ ይልቅ አሁን የምናየው ነገር አስጨናቂ ሆኗል። በአጭሩ በምድር ላይ የምናያቸው ለውጦች ሁለት አይነት ናቸው። በጎ ጎን ያላቸው ለውጦች አሉ። ፈጽሞ ትውልዱን ከእግዚአብሔር እንዲርቅ ትላንት የነበረውን በጥቂቱም ቢሆን ይሉኝታ፣ በጥቂቱም ቢሆን ሀፍረት አውልቆ ጥሎ ዓይኑን በጨው ታጥቦ ኃጢአትን በአደባባይ እንዲበላና እንዲጠጣ የሚያደርግ ስልጣኔ የተባለ አስፈሪ ዘመን ላይ ደርሰናል ነው የሚለን ለውጡ። ይህንን ነው የሚያሳየን ለውጡን ስናነበው። የሰው ልጅ ያለ ክርስቶስ የሚያመጣቸው ለውጦች ፍጻሜያቸው ይሄ ነው። አንዳንዶቹ የሰው ልጅ የሚያመጣቸው ለውጦች ከእግዚአብሔር ቃል ጋር ተስማሚ ስለሆኑ፣ በእግዚአብሔር ቃል ሲፈተሹ ተገቢ ስለሆኑ፣ ለምሳሌ ሕክምናን ስንመለከት የእግዚአብሔር ቃል ስለ ሕክምና እንደዚህ ይላል። የታመመ ሰው መድኃኒት ያስፈልገዋል ይላል። ሰው ከታመመ ሐኪም ያስፈልገዋል ማለት ነው፣ በአማርኛ ግልጽ አድርገን ከተናገርነው። ስለዚህ በሕክምናው ረገድ እግዚአብሔር የሚደረግ ማንኛውም የሰውን ዕድሜ በምድር ላይ እንዲቀጥል የሚያደርግ የአጋንንት እጅ የሌለበት ነገር ሁሉ ትክክል ነው። የአጋንንት እጅ ካለበት ጥንቆላ፣ ሟርት፣ አስማት፣ መተት፣ ድግምት ካለበት ግን ይሄ መድኃኒት አይደለም፣ ከአጋንንታዊ ዓለም ጋር መገናኘት ነው። ለዚህም ነው ወንድሞቻችን እህቶቻችን ሲታመሙ እንጸልይላቸዋለን። በተመሳሳይ ሰዓት ደግሞ ሐኪም ቤት ሂድና ታከም፣ ምንድነው ያለ በሽታ መታወቅ አለበት፣ ምንድነው መድኃኒቱ መውሰድ አለብህ የምንላቸው። ለዚህም ነው በአሁኑ ዘመን አንዳንድ ወንድሞቻችንን እህቶቻችንን ሐሰተኞቹ ነቢያት መድኃኒትህን ጣል ብለው ሲሏቸው በጣም የምናዝነውና ሐሰተኞች ናቸው የምንላቸው። መድኃኒት የሚጣለው ሰው መፈወሱን ካረጋገጠ በኋላ ነው። ፈውስ ደግሞ ተጨባጭ ነው እንጂ በአፍ ብቻ ተናግረ ነው በተግባር የማይገለጥ አይደለምና እንዲህ የሚያደርጉትን ሐሰተኞች ናቸው እንላቸዋለን። እና አንዳንዶቹ ነገሮች በእግዚአብሔር ቃል ሲመዘኑ በዓለም ውስጥ እየመጡ ያሉ ለውጦች ተገቢ ናቸው፣ በእግዚአብሔርም ቃል የታዘዙ ናቸው። ብዙዎቹ ለውጦች ግን እግዚአብሔርን ለማስወጣት ዓለም የተጠቀመችባቸው ናቸው። የሰውን ሕሊና ከእግዚአብሔር ዕውቀት ውጪ ለማድረግ በክህደት ለመሙላት ዓለም የተጠቀመችባቸው ሰሚውንና ተከታዩን ወደ ገሃነም የሚነዱ ናቸው። ለዚህ ነው እኔና እናንተ ልጆቻችንን ትውልዳችንን በቤተ ክርስቲያንና በቤተሰብ ደረጃ በቤታችን እግዚአብሔርን በማወቅ ኮትኩተን ልናሳድጋቸው የሚገባው። ትምህርት ቤት ወጥተው ሲሰሙ የሚውሉት ነገርና እቤት መጥተው የሚሰሙት ነገር ምንድን ነው እዚህ መሀል ያለው ልዩነት ብለው ጥያቄ ፈጥሮባቸው ይበልጥ ነገሩን ቆፍረው እንዲያውቁ ሊያደርጋቸው ይገባል። በለዚያ እነዚህ ይሄንን ስራ የሚያስኬዱት ሰዎች እንደተናገሩት እናንተ ልጆቻችሁን የምታገኟቸው በሳምንት አንድ ቀን ቤተክርስቲያን ውስጥ ነው። እኛ ደግሞ ልጆቻችሁን የምናገኛቸው ሳምንቱን ሙሉ ትምህርት ቤት ውስጥ ነው። እኛ ሳምንቱን ሙሉ የዘራንባቸው ነገር እናንተ በአንድ ቀን ትምህርት ልታስወጡት አትችሉም ብለውናል እኮ። ይህንን ስንቶቻችን እንደሰማ አላውቅም እንጂ። ለዚህ ነው እኔና እናንተ በየዕለቱ የእግዚአብሔር ቃል ሕያው ነው፣ ይሰራል፣ በሁለት ወገን ከተሳለ ስለታም ሰይፍ ይልቅ ነፍስ፣ ስጋ፣ ማትን፣ ቅልጥምን፣ ስሜትን፣ ሐሳብን ጠልቆ ገብቶ ይመረምራል ተብሎ እንደተጻፈ ኃይል ያለውን ኃያል የሆነውን የመስራት ስልጣን ያለውን የእግዚአብሔርን ቃል መናገር ያለብን። የእግዚአብሔር ቃል ይሰራልና ለሰው ልብ ይናገራል። ዓለም የምትችለውን እያደረገች ነው። እንኳን የለየለትን ክፋት እየሰራች፣ እንኳን የለየለትን እርኩሰት እያስተማረች፣ ዓለም ያመጣችው በጎ ነገር በራሱ ብዙ ደካማ ጎኖች አሉት፣ ብዙ ክፍተቶች አሉት። ለምሳሌ አንዱ መልካም ነው ብለን የጠቀስነው ነገር ትራንስፖርት ነው። መኪና ለምሳሌ መኪና በአህያና በፈረስ በበቅሎ በግመል ረዥም ቀናት የምንጓዛቸውን በአንድ ቀን እንድንጓዝ ያደረገ ነው። አዎ መልካም ነው። በአግባቡ ቢጠቀምበት፣ ሰው እውቀት ቢጠቀምበት በጣም አስፈላጊ ነው። ተግባርን፣ ጉዞን፣ የሀገርን ኢኮኖሚ ለማሳለጥ በጣም አስፈላጊ ነው መኪና። ነገር ግን ይኸው መኪና ይኸው በጎ ነው የምንለው ነገር እንኳን በ2018 ዓመተ ምህረት የወጣውን data ስመለከት ከዓለም የጤና ድርጅት በየዓመቱ ከ1.25 ሚሊዮን ሰዎች በላይ በመኪና አደጋ ህይወታቸው ያልፋል። ሰው ያመጣው በጎ ነገር በጎ ነገር ብቻ ሳይሆን ያው በጎ ነገር እንኳን የሚሆን ነገር አለው። 1.25 ሚሊዮን ሰው በየዓመቱ ህይወታቸው ይቀጠፋል በመኪና አደጋ።
ከ20 እስከ 50 ሚሊዮን ሰዎች ደግሞ የከባድና የቀላል የመኪና አደጋ ይደርስባቸዋል። አካላቸው ይጎድላል። በሰው ተረጂ ሆነው ይቀራሉ። ለውጥ ነው ይሄም። ዓለም ያመጣችው ለውጥ ሁልጊዜ በጎው ነገር እንኳን ጎጂ ነገር አብሮት አለው። እንኳን እንርከስ ብላ ቀርቶ፣ እንኳን እግዚአብሔርን አስወጥታ ቀርቶ ከእግዚአብሔር ሐሳብና ቃል ጋር የተስማማው በረከት የምትለው ነገር እንኳን በውስጡ ችግር አለው። ወገኖቼ ጌታ የሚያመጣው ነገር ብቻ ነው በውስጡ ችግር የሌለው። እግዚአብሔር በረከት ባለጸጋ ያደርጋል በእርሱም ሐዘንን አይጨምርም ተብሎ እንደተጻፈ ከጌታ የሚመጣ ነገር ብቻ ነው ሐዘን ሳይኖረው ወደ ሰው የሚመጣ። ከጌታ የሚመጣ ለውጥ ብቻ ነው ፈጽሞ የበለጠ ደስ እያሰኘ የበለጠ ጌታን ወደ መምሰል እያሳደገን የሚመጣ። የዚች ዓለም ነገር ግን ከመልካም ነገሯ ጋር አብሮ አሳዛኝ ነገር አለ። ዓለም የምታመጣው ለውጥ ውስጡ መርገም አለው፣ ውስጡ በረከት አለው። ያሳቀንን ያህል ያሳዝነን ይችላል። ጌታ ያመጣልን ለውጥ ግን ሕይወትና በረከት ነው። ሰላምና ጽድቅ ነው። እግዚአብሔርን ወደ መምሰል ክብር የሚመልስ ነው። መለወጥ ካለብን፣ ለመለወጥ መትጋት ካለብን፣ ምንም እንኳን ኑሮውን ለማሻሻል ሰው መስራት ቢገባውም፣ መማር ቢገባውም፣ ተገቢ እውቀት ለመቅሰም መሄድ ያለበት ተገቢ ወደሆነ ስፍራ መሄድ ቢገባውም፣ እነዚህን ሁሉ ግን ሲያደርግ በእግዚአብሔር ቃል ይገባል። የነፍሱን ነገር መርሳት የለበትም። ከዘላለም ሕይወት የሚያጎሉት መሆን የለባቸውም ወገኖቼ። ለውጥ ጥሩ ነው፣ ግን ወዴት ነው እየተለወጥኩ ያለሁት ብሎ መጠየቅ ተገቢ ነው። ማደግ ጥሩ ነው፣ ግን ጌታን እየመሰልኩ ነው ያለሁት ወይስ ዓለምን እየመሰልኩ ነው ያለሁት? የእግዚአብሔር ሐሳብ ነው በእኔ ሕይወት ውስጥ እየተፈጸመ ያለው ወይንስ ዓለም የምትፈልገውን ነው እየሆንኩ ያለሁት? ለዚህ ነው ሐዋርያው ጳውሎስ አንድ ጊዜ እንደዚህ ያለ፣ ለዓለም ከሚመች ከከንቱ መለፍለፍ፣ ለዚህ ዓለም ከከንቱ መለፍለፍ እየራቅ አለ። ተሰባስበው የሚውሉበት፣ የሚነጋገሩበት፣ የሚወያዩበት ያ የሚሰሙት ነገር ግን መንፈሳዊ ለመሆን ሳይሆን ዓለማዊ ለመሆን ሰዎችን የሚያመቻች፣ ከእግዚአብሔር ቤት አስወጥቶ በዓለም ውስጥ የሚተክላቸው አይነት ሁኔታ ውስጥ የሚውሉበት ሁኔታ ስለነበረ ጢሞቴዎስን ምን አለ? ለዚህ ዓለም ከሚመች ከንቱ መለፍለፍ ራቅ። ወገኖቼ እኔና እናንተን የምንሰማው፣ የምናየው፣ የምንውልበት ቦታ ዓለምን ወደ መምሰል የሚያስጠጋን ከሆነ በጊዜ ነው መሸሽ ያለብን። ዓለምን ከመሰልን መጨረሻው ጥፋት ነው። ክርስቶስን ከመሰልን ግን መጨረሻው የዘላለም ሕይወት ነው። ሳይለወጥ እኔና እናንተን ለውጦ እሱን ወደ መምሰል የሚያመጣንን ጌታን ኢየሱስ ክርስቶስን መከተል መልመድ አለብን። ብዙ የሚያስደንቁ ነገሮች ዓለም ውስጥ ብናይም እነዚህ የሚያስደንቁ ነገሮች አስደንቀው አስደንቀው ወደ ራሳቸው እንዳይጎትቱን መጠንቀቅ አለብን። አንድ ጊዜ አንድ ሰው እንዲህ አለ። አንድ በጣም የታመነ ክርስቲያን፣ በጣም ጌታን የሚወድ ክርስቲያን ዓለም እኮ ብልጭልጭ ናት፣ ዓለም እኮ ቆንጆ ናት ሲባል ሰማ አለ እና እንዲህ ብሎ አሰበ አለ፣ እስቲ እንደው ሄጄ አይቻት ልምጣ አለ። ሌላ አይደለም የምፈልገው፣ ግን እንደው ሄጄ አይቻት ልምጣ ብሎ ሊወጣ ሲል መንፈስ ቅዱስ ተው ልጄ ይቅርብህ አለ። አይ እኔ ማየት ብቻ ነው፣ ለማየት ብቻ ነው። ከዛ ወደ ዓለም ወደሚባለው ሲሄድ በጣም በሚያምር በር የታጠረ፣ ከውጪ ሲመለከቱት የሚያምር የሚያብለጨልጭ በር ነበራትና በሯ ይገርማል፣ እንዴት ቆንጆ ናት እያለ ሳለ አይ እስቲ እንደው ውስጡንም ልይ ብሎ በሩን አንኳኳ። ሲያንኳኳ ተከፈተለት። ልክ ሲከፍትለት የከፈተለት የሚበላው ሰው ነበረ። አፉን ስቦ ወደ ውስጥ ከተተው፣ መልሶ መውጣት አልቻለም አለ። ዓለም በእግዚአብሔር ቃል መዝነን ልንቀርባት ነው የማይገባው፣ ልንሞክራት ነው የማይገባው። ዓለምን ወደ መምሰል ለማደግ መሞከር የለብንም። ጌታን ወደ መምሰል ለማደግ ነው መጣር ያለብን፣ መጠየቅ ያለብን። እግዚአብሔር ሆይ በዓለም ሳሉ ጠብቃቸው፣ ከዓለም አታውጣቸው ተብሎ ተጸልዮልኛል በጌታ በኢየሱስ በኩል። እኔም የምፈልገው በዓለም ነው ያለሁት፣ ግን በዓለም ሳለው በአንተ ልጠበቅ፣ አንተን ወደ መምሰል ልደግ ልንል ነው የሚገባል። ምክንያቱም ከዓለም የሚመጣ ለውጥ በእግዚአብሔር ቃል ካልተመዘነ አጥፊ ነው።
በእግዚአብሔር ቃል ዘነ ወጥመድ ነው። ከጌታ የሚመጣው ለውጥ ሕይወታችንን እንዲገዛ ጌታ ይርዳን ወገኖቼ። ሰዎች የሕይወታችን እርምጃ በሙሉ በእግዚአብሔር ቃል የማንዳኘው ከሆነ በስሜትና በሰይጣን አነሳሽነት ወደ ተዘጋጁ ለውጦች ልንሳብ እንችላለን። ለዚህ ነው መጠንቀቅ ያለብን። ስሜታዊ መሆን የለብንም ወገኖች። በእውቀት ላይ ክርስትና ነው መምራት ያለብን። ብዙዎች በስሜታዊነት ቅድም ያሳየኋችሁን ነገሮች አድርገዋል። በስሜታዊነት ተነስተው የቀዶ ጥገና ያደረጉ ሰዎች አሉ። ወንዱ ቀዶ ጥገና አድርጎ ሴቷም ቀዶ ጥገና አድርጋ ወንዱ ሴት ለመሆን ሴቷ ወንድ ለመሆን ካደረጉት በኋላ በስሜታዊነትና በሰይጣን አነሳሽነት በሰዎች ገፋፊነት ስለተነሳሱ ካደረጉት በኋላ ራሳቸውን ጠልተው ራሳቸውን ለአደጋ አሳልፈው የሰጡ፣ ራሳቸውን በራሳቸው ያጠፉ፣ በከፍተኛ depression ውስጥ የሚኖሩ በሙያው ላይ በመስኩ ላይ የሚሰሩ ሐኪሞች ናቸው ይህንን ያሉት ወገኖች። በመሰረቱ እኔና እናንተ የምናውቀው ሰው ከአምላኩ ጋር ካልተስማማ በስተቀር እውነተኛው ሰላም የለውም፣ እውነተኛው እረፍት የለውም፣ እውነተኛው ለውጥ የለውም። ለውጥ ሁሉ ጌታን በመምሰል ካልተጠናቀቀ ሰላም አያመጣም። ወገኖቼ ዛሬ የኔና የእናንተ ለውጥ ጌታን በመምሰል የሚጠናቀቅ እንዲሆን ጌታ ይርዳን። ስለዚህ ጥያቄ ወዴት ነው ወጥክ ያለኸው? ወዴት ነው እየተለወጥሽ ያለሽው? በየዕለቱ ወዴት ለመለወጥ ነው ጥረት የምናደርገው የምንተጋው? ጌታን አግኝተን እሱን ለመምሰል ነው? የእግዚአብሔርን ሞገስ ለማግኘት ነው ወይንስ ከሰው ሞገስ ለማግኘት፣ በሰው ዘንድ ተቀባይነት ለማግኘት፣ በሰው ዘንድ አዋቂ ነው ለመባል፣ በሰው ዘንድ famous ነው ለመባል፣ ዝነኛ፣ የታወቀ፣ ብዙ ሰዎች ያጨበጨቡለት፣ ብዙ ሰዎች ያመሰገኑት ነው ለመባል ነው ለውጥ ለማድረግ እየጣርን ያለ ነው ብሏል። ይህም ብዬ ጨርሳለሁ። እኔን ያገኘ ሕይወትን ያገኛል። ሕይወቱ እንዲለወጥ አድርጎ እኔን ያገኘ ሕይወት ያገኛል፣ ከእግዚአብሔርም ዘንድ ሞገስን ይቀበላል። መለወጥ ማለት ጌታችንን መድኃኒታችንን ኢየሱስ ክርስቶስን ማግኘት ነው። ልክ ጌታን ስናገኝ ሰው ከውስጥ ወደ ውጪ ይለወጣል። ውስጡ ሌላ፣ አደባባዩ ሌላ አይሆንም። ሰው ጌታን ሲያገኝ፣ ሰው ጌታን ኢየሱስ ክርስቶስን ሲያገኝ ከእግዚአብሔር ሞገስን ያገኛል። በዚህ ክፍል የምትናገረው ጥበብ ናት። ጥበብ ምን አለች? እኔን ያገኘ ሕይወት ያገኛል። ጥበብ ነው የሚራመደው፣ ምክንያቱም በእውቀት ነው የሚራመደው፣ ምክንያቱም እግዚአብሔርን በመፍራት ነው የሚራመደው። ከዚህ የተነሳ እኔን ያገኘ ሕይወትን ያገኛል እና ያችን ከእግዚአብሔር የምትገኝ ጥበብ ያገኘ፣ ከእግዚአብሔር የምትገኝ እውቀት ያገኘ ከሰው ብቻ ሳይሆን እግዚአብሔርን ሞገስን ይቀበላል። ወገኖቼ እንግዲህ ለውጡ የዚህች ዓለም ለውጥ ጥሩም ጎን እንዳለው ክፉም ጎን እንዳለው ለማየት ሞክረናል። እኔና እናንተ ጋር ያለው ለውጥ የትኛው ነው? በየዕለቱ ለመለወጥ የምንጥረው ወዴት ነው? ጌታን ወደ መምሰል ነው? የመንፈስ ቅዱስን ሐሳብ በሕይወታችን በመለማመድ ነው? ለእግዚአብሔር ቃል በመገዛት ነው? ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እያልን እያንዳንዷን የሕይወታችንን እርምጃ በእግዚአብሔር ነው እየተመላለስን ያለ ነው? ትላንት ያለፈው አልፏል። ከዛሬ ጀምሮ እንዲህ ያለውን በእግዚአብሔር ፈቃድ ይመራ የመለወጥ ሕይወት እንድንኖር ቃል ከገባን፣ ጌታን በእውነትና በመንፈስ ከልብ ከጠራን ጌታ ይረዳናል፣ እርሱን ወደ መምሰል ያሳድገናልና በጌታ ፍቅር እለምናችኋለሁ። እንመለስ ወደ ጌታ፣ እንለወጥ ጌታን ወደ መምሰል። እግዚአብሔር ዓይናችንን ይክፈት። እንጸልይ። አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አዎ በዓለም ላይ በእኛ ዕድሜ እንኳን ብዙ የሚያስፈሩ ብዙ የሚያሳቅቁ ነገሮች አይተናል። የሚመሰገኑ ነገሮች ብቻ ሳይሆን መልካም የተባሉ እሰይ የተባሉ ነገሮች ያየነውን ያህል የዛ ያህል ደግሞ ትውልድ ካንተ ውጪ ሲሆን፣ ትውልድ በአመፃ ሲሞላ፣ ትውልድ ለሚሰራው ኃጢአትና በደል እንኳን ፈጽሞ ጸጸት የማይሰማው ሆኖ አይተናል። ዓለም ከቀን ወደ ቀን ክፋቷ ውድቀቷ እየተቃረበ ነው። እግዚአብሔር የዘላለም አምላክ በዚህች ዓለም ውስጥ ስንኖር አንተን በመፍራት በእውቀትና በማስተዋል እግዚአብሔር ሆይ በቤትህ መመላለስ እንችል በሕዝብህ መካከል የምድር ጨው የዓለም ብርሃን እንድንኖር እኔንና ወገኖቼን ይህን መልእክት የሚሰሙትን ሁሉ እንድትረዳ ጸልያለሁ። በእውነት የወደቀው እንዲነሳ፣ የሳተው እንዲመለስ፣ ስህተቱ ገብቶት ኃጢአቱ ገብቶት በእውነተኛ ንስሐ በልጅ በኢየሱስ ክርስቶስ በኩል አባት ሆይ ከአንተ ጋር እንዲታረቅ እንድትረዳው ጸልያለሁ። ጠልተሃል። ኃጢአተኛ ከኃጢአቱ ተመልሶ ንስሐ ገብቶ ከአንተ ጋር ይኖር ዘንድ ደግሞ በልጅ በኢየሱስ ክርስቶስ በኩል ምሕረትን አውጀሃል። አቤቱ ጌታ ሆይ ከኃጢአት በመመለስ ከአንተ ጋር በመስማማት ብዙዎች ጌታ ሆይ ከመንገድህ የወጡ፣ ካደረጉት ነገር የተነሳ በጸጸትና በሐዘን ውስጥ በተስፋ መቁረጥ ውስጥ ያሉ ከወደቁበት እንዲነሱ ቅዱሱ መንፈስህ ዕድል እንዲሰጣቸው እንጸልያለን። በናዝሬት ልባቸው እንድትናገር እንጸልያለን። ልዑል አምላክ እግዚአብሔር ሆይ በዚህ ሰዓት በኮሮና ቫይረስ በተለያየ ችግር በተለያየ ሐዘንና ጉስቁልና ውስጥ ያሉ ሕዝብህ በታላቁ እጅህ ይዳሰሱ ዘንድ ጸልያለሁ። ሁሉን በሚችለው አስርህ እግዚአብሔር ሆይ ትጎበኛቸው ዘንድ እለምንሃለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ስለሰማህን ሁል አንተ መስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ብለህ ስማን። አሜን አሜን። ቅዱሳን እግዚአብሔር ይባርካችሁ። ጌታ ኢየሱስ አብዝቶ አብዝቶ ሕይወታችሁን ይባርክ። ጌታ ቢፈቅድና ብንኖር በሌላ ጊዜ እንገናኛለን። መልእክት እዚህ ጋር አስቀምጣለሁ። ልጆች ትምህርት ቤት ስለሆኑ ከቤት ውስጥ ስለሚማሩ በምናውቀው መንገዶች መራመድ በጣም አስቸጋሪ ስለሆነብን ነው። 11 ሰዓት ላይ ከጠዋቱ 11 ሰዓት ላይ ነው ብዬ ነበር፣ ግን እየተማሩ ስለሆነ እነሱን ላለመረበሽ ነው ያልገባሁት። ጌታ ቢፈቅድና ብንኖር ያሉትን የተለዩ ነገሮች አሳውቃችኋለሁ። ጌታ ኢየሱስ ይባርካችሁ። ሰላም ሁኑልኝ ቅዱሳን።